ውሃን ቤታችን ቆጣሪ ገጥመን ክፍያ እንጠይቃለን። እግዚአብሔር ግን የዝናብ ቆጣሪ ገጥሞ ክፈሉ ቢለን አንችልም። በዚህ በኮሮና ዘመን አይተናል። ሰው የመተንፈስ ችግር ሲገጥመው ያንን ሊያግዝ የሚችል መሳሪያ በደቂቃ ምን ያህል ክፍያ ሲከፈል እንደነበረ ሁሉም ሰው ያውቃል። ደገኛው የመጨረሻው ትንሣኤ አለ። እሱን ተስፋ እያደረጋችሁ በእምነት ጸንታችሁ ኑሩ ሲል ይቺ ምድር ተጠቅልላ እንደ ወረቀት እንደ ብራና ተጠቅልላ ወይም ከፋብሪካ እንደወጣ ወረቀት ተጠቅልላ የምታልፍበት ጊዜ ነው። አሁን ሰሚ ነው የሌለው። ሰሚ ቢኖርም ደግሞ ሰሪ የለም። አሁን ያልተነገረ ነገር እኮ የለም እኮ በኦርቶዶክስ ተዋሕዶ ቤተክርስቲያን ያልተነገረ ምንም ነገር የለም። ኃጢአት በብዛት የሚሰራው ኃጢአት የሚስፋፋው ከተማ ላይ ነው። በጣም የክፋታቸው ጥግ እንግዳ ወደ ሀገራቸው ሲገባ አልጋ ላይ አስተኝተው እግሩን ይቆርጡ ነበር በመጋዝ። ከቁጥር 4 ጀምረን ስንመለከት ለአውሬውና ለምስሉ ያልሰገዱ የአውሬውንም ምልክት በግንባራቸው በእጃቸው ላይ ያልከተቡ፣ ያልጻፉ፣ ያልተቀበሉ፣ ያልያዙ ሰዎች ከክርስቶስ ጋር ለዘላለም በሕይወት ይኖራሉ ይላል። ክርስቶስ ነኝ ብሎ ዓይኑን ጨፍኖ አምላክ ነኝ ብሎ ሊመጣ ይችላል። ነገር ግን ፍጡር ነው፣ ተራ ሰው ነው። 666 ስሮች አሉት። አንድ ፍጡር እንጂ ክርስቶስ እንዳልሆነ በመለያው መለየት ይቻላል። እግዚአብሔር አምላካቸው እንጂ አባታቸው ያልሆነላቸው ሰዎች አሉ። እኛ ኦርቶዶክሳውያን ግን እግዚአብሔር አባታችንም አምላካችንም ነው። ስጋ የቃልን ገንዘብ ቃል የስጋን ገንዘብ ገንዘብ አደረገ ስንል ያለመቀላቀል በተዋህዶ በመጠባበቅ መጽሐፍ ቅዱስ ማለት ልክ እንዳልታረደ በሬ ማለት ነው። ነገረ ክርስቶስን በዚህ ልክ ተረድቶ እንደገዛ ፈቃዱ ተርጉሞ አይ ክርስቶስ ማለት ከኛ አንዳንዱ ነው፣ አማላጅ ነው፣ ከሱ ውጪ ሌላ አማላጅ የለንም፣ ወደ አብ ይማልድልናል ብሎ መጃጃል ከዚህ በላይ የሞተ ሐሳብ የሞተ አስተምሮ ያለው የለም። ክርስቶስ ግን አማላጅ ነው፣ ሩቅ ብእሲ ነው የሚለኝ አንድ ግለሰብ ለእኔ ጠላቴ ነው። እና ዝም ብሎ ጌታ ጌታ ኢየሱስ ኢየሱስ አይባልም። ሎቱ ስብሐት ክብርና ምስጋና ይድረሰው። ጠማማ ንጉሥ ከሆነ ደግሞ አይ የራሳቸው ጉዳይ ይላል። የራሳቸው ጉዳይ ሞቱም ታመሙም ተራቡም ተጠሙም አይመለከተው። ብቻ ስልጣኑን ብቻ ነው የሚመለከተው። እኔ የህይወት እንጀራ ነኝ ሲል እንጀራ መስሎ ሊበላ ቀረብ ሲል ደግሞ አለት ነው። ደግሞ በዚህ ክርስቶስ ደግሞ ጥርሱን አነካከተው። ስለዳሰሰው የፍቅር አምላክ ስለሆነ ስለዳሰሰው ጌታዬ አለው። ስላቃጠለው ደግሞ አምላኬ አለው። እጆቹ ኩምትርትር ብለዋል ገቦ መለኮቱን ሲዳሰሱ። ሸክላ ከገበያ ይገዛል። ከተገዛ በኋላ ምጣዱ በደንብ ይበስላል። ከበሰለ በኋላ ነው ውሃ እንኳን ሲጨምሩበት ምን ይላል? ከላዩ ላይ ሲጨመርበት ምን ይላል? እሺ ሰምቻለሁ ይላል። ሰው መስማት የሚችለው ሲበስል።
ሰላም ለእናንተ ይሁን ውድ አክሱማውያን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እንሆ አሃዱ ብለናል። ቤተ ክርስቲያንን ስንጠራ ሀገርን እንደ መጥራት ነው። ሀገርን ሳታስደፍር ከነ ክብሯና ነፃነቷ ለትውልድ ያሸጋገረች ባላደራችን ናትና። ታዲያ ይህንን ሀቅ ለመመስከር እንደ አቡነ ጴጥሮስ ሐውልት ሆኖ ተዋህዶን ሊገልጣት ታሪኳንና የሀገር አበርክቷዋን ሊያስረዳ አክሱም ቲዩብ በልዩ መሰናዶ መምህራንን በመጋበዝ ወደ እናንተ ወደ ውድ ተመልካቾቹ ብቅ ብሏል። ሰናይ ቆይታ። መምህር ዮሐንስ ደሳለኝ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅኔና የመጽሐፍት ትርጓሜ መምህር በዛሬው መሰናዷችን አብረውን የሚቆዩ ይሆናል። መምህራችን እንኳን በደህና መጡ።
እንኳን ደህና ቆያችሁ።
እሺ መምህራችን፣ እንግዲህ ዛሬ ውይይት የምናደርገው በትንሣኤ ዙሪያ በተለያዩ ከኛ እምነት ውጪ ባሉም እንዲሁም በእኛ እምነት ውስጥም ባሉ ሰዎች ዘንድ የሚነሱ ጥያቄዎችን ነው የምናነሳው። በትንሣኤ ዙሪያ ከሚነሱ ጥያቄዎች ውስጥ እስቲ የተመረጡትን ጥያቄዎች ይዘን አብረን ቆይታ እናደርጋለን። የመጀመሪያው ጥያቄ የሚሆነው ትንሣኤ ምንድን ነው? የትንሣኤስ አይነቶች ስንት ናቸው?
እሺ አመሰግናለሁ። ትንሣኤ ማለት ምን ማለት ነው የሚለውን ጥያቄ ለማየት ትንሣኤ ማለት ተንሥአ ተንሥአ ከሚለው ተንሥአ ተነሳ ከሚለው የግዕዝ ግስ የተገኘ ሲሆን ትንሣኤ ማለት መነሳት ማለት ነው። የትንሣኤ አይነቶች አምስት ናቸው። አንደኛው ትንሣኤ ሕሊና በመባል ይታወቃል። ሕሊና በቀጥታ ትርጉሙ ሕሊና ማለት ሐሳብ ማለት ነው። በሌላ መንገድ ሊቃውንቱ ይሄንን ትንሣኤ ሕሊና የሚለውን ተዘክሮተ እግዚአብሔር ብለው ተርጉመውታል። ተዘክሮተ እግዚአብሔር ማለት የግዕዝ ቃል ነው። ወደ አማርኛ ሲተረጎም እግዚአብሔርን ማሰብ ማለት ነው። እግዚአብሔርን ማሰብ ማለት ምን ማለት ነው ካልን እግዚአብሔር ለኛ ሲል የተቀበለውን መከራ፣ የከፈለውን መስዋዕትነት፣ የዋለውን ውለታ ማሰብ ማለት ነው። እግዚአብሔር ሰማይና ምድርን ከፈጠረ በኋላ ይህንን ዓለም ካለመኖር ወደ መኖር ካመጣ በኋላ ለእኛ በርካታ ውለታዎችን አድርጎልናል ወይም በርካታ ስጦታዎችን ሰጥቶናልና ይሄንን እያሰብን እግዚአብሔርን ማመስገን እንድንችል ነው። ይሄን ማድረግ የሚችለው ትንሣኤ ሕሊና ያለው ሰው ነው። ትንሣኤ ሕሊና ማለት የሐሳብ ትንሣኤ ያለው ሰው ነገር እግዚአብሔርን ያስባል። እግዚአብሔር የሰጠውን ውድ ስጦታ ያስባል። ለምሳሌ በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ጀምረን ስንመለከት ምንድነው የሚለው? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል እና ምድርን የሰጠን እግዚአብሔር ነው። ስጦታው ደግሞ በነፃ ነው የሰጠን። ስለዚህ በዚች ምድር በዚህ ዓለም ስንኖር የፍጥረት ጌጥና ጉልላት አድርጎ ባሪያውና በአምሳሉ ፈጥሮ ዓለምን ምድርን ሰጥቶናል። ስጦታው ደግሞ በነፃ ነው። ምናልባት እኛ ምድርን እግዚአብሔር የፈጠራትን ምድር ተከፋፍለንባት ሊሆን ይችላል፣ ተገፋፍተንባት ሊሆን ይችላል። እኛና እናንተ በሚል የእናንተና የኛ በሚል የተከፋፈልንበት ጉዳይ ሊኖር ይችላል። ነገር ግን እሱ በነፃ ነው የሰጠን። እንደው እግዚአብሔርን ቸርነት እንደው እያሰብን እግዚአብሔርን ማመስገን እግዚአብሔርን ማምለክ እንደሚገባ ለማሳየት ነው። ለምሳሌ ምድር ላይ እኛ የሰው ልጆች ግብር እንጠይቅበታለን፣ ቤት ሰርተን እናከራይበታለን፣ በርካታ ጥቅሞችን እናገኛለን። ነገር ግን ምድርን የሰጠን እግዚአብሔር በነፃ ነው። ከምድር የሚገኙትን አዝሪትን የሰጠን እግዚአብሔር በነፃ ነው። ምናልባት ሰው ይሄን ማስተዋል ከቻለ ምግብ ሲበላ፣ ውሃ ጠጥቶ ሲረካ፣ በልቶ ሲጠግብ እግዚአብሔርን ማመስገን መቻል አለበት። ምክንያቱም ምድር ላይ የተገኘውን በልተን ነው የምንኖረው። ያንን የሰጠን እግዚአብሔር በነፃ ነው የሰጠን፣ በነፃ ነው የሰጠን። ለምድር እዚህ ቤት ሰርተን ሀብት ንብረት አፍርተን ልጅ ወልደን ስንኖር የምድርን ግብር ክፈሉ ቢለን ኖሮ እግዚአብሔር አንችልም። ምክንያቱም ክፍያው ከባድ ነዋ። ክፍያው ግን አምልኮትና ምስጋና ብቻ ነው። ሁሉም በያለበት እግዚአብሔርን ማመስገን እግዚአብሔርን ማምለክ ይገባዋል። ከዚህ አንጻር አዝሪቱ ዝም ብለው አይበቅሉም። ዝናብ ከሰማይ ይወርዳል። ዝናብ ሲዘንብ ነው የተዘራው የሚበቅለው፣ የተተከለው የሚጸድቀው፣ የደረቀው የሚለመልመው። በዚህ ምክንያት እኛ ይሄን እየተመገብን እንኖራለን። እኛ ዝናብን ወይም ውሃን ቤታችን ቆጣሪ ገጥመን ክፍያ እንጠይቃለን። እግዚአብሔር ግን የዝናብ ቆጣሪ ገጥሞ ክፈሉ ቢለን አንችልም። ዝናቡ የቸርነቱ መገለጫ ነው። ማለትም በነፃ የተሰጠን ስጦታ ነው። ዝናቡንም ማሰብ ያስፈልጋል። እግዚአብሔርን ስለ መጋቢነቱ፣ እግዚአብሔርን ምድርን ፈጥሮ ግዛ ንዳ ብሎ የጸጋ አምላክነት የጸጋ ገዥነት ለአዳም የሰጠ እግዚአብሔር ነውና ይሄንን እያሰቡ ማመስገን ያስፈልጋል። በዝናብ ይበቅላል። ያ በዝናብ የበቀለው ዝም ብሎ ለፍሬ አይበቃም። ፀሐይ ያስፈልገዋል፣ ነፋስ ያስፈልገዋል። ነፋሱን እግዚአብሔር በነፃ ነው የሚሰጠው አየሩን። በዚህ በኮሮና ዘመን አይተናል። ሰው የመተንፈስ ችግር ሲገጥመው ያንን ሊያግዝ የሚችል መሳሪያ በደቂቃ ምን ያህል ክፍያ ሲከፈል እንደነበረ ሁሉም ሰው ያውቃል። እግዚአብሔር ግን በነፃ ነው የሰጠን። አየሩን የሰጠን በነፃ ነው። ነፋሱን የሰጠን በነፃ ነው። ፀሐይን የሰጠን በነፃ ነው። እኛ የኤሌክትሪክ ቆጣሪ ገጥመን የኤሌክትሪክ ክፍያ እንጠይቃለን እኛ የሰው ልጆች። ፀሐይ ግን ቆጣሪ የላትም። ቆጣሪ ቢኖራት ኖሮ መክፈል አንችልም። ስለ ዝናቡ፣ ስለ ነፋሱ፣ ስለ ፀሐዩ፣ ስለ ምድር፣ ስለ አዝሪት፣ ስለ አትክልት ይሄንን እግዚአብሔር በነፃ ስለሰጠን እግዚአብሔር ማመስገን። በሌላ መንገድ ደግሞ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በቤተክርስቲያናችን የስጦታ አይነቶች የሚባሉ አሉ። ከአስራት በኩራት የሚባል ከአንድ አስረኛውን ለቤተ እግዚአብሔር መስጠት፣ ያውም ካህናቱ ለሚያገለግሉ ካህናት የሚሆን ነው እና እሱ ትንሹን የምናደርገው ነው። ከዚህ ውጭ የምናደርገው የለም። ምስጋናና አምልኮት ብቻ ነው እና ተዘክሮተ እግዚአብሔር በዕለተ ዓርብ የሆነንልን ነገር ማሰብ። በዕለተ ዓርብ ምን ሰጠን? ከጸሎተ ሐሙስ ጀምረን ያለውን እየቆጠርን ብንሄድ ክርስቶስ የደቀ መዛሙርቱን እግር አጠበ። ደቀ መዛሙርቱን እግር በማጠቡ ትህትና አስተማረን። ከዛ ባለፈ የልጅነት ጸጋን የልጅነትን ክብር ሰጣቸው። ቅዱስ ኤፍሬም ይሄንን ወአርትዐ እገሪነ ውስተ ፍኖተ ሰላም ይለዋል። እግራችን እግረ ልቦናችን ነው የሚለው። በብሉይ ኪዳን በጣዖት አምልኮ በአምልኮተ ጣዖት የተሰነካከለውን እግራችንን አቃናልን አስተካከለልን ነው የሚለው። ምክንያቱም እርሱ ከሰማየ ሰማያት የወረደው የተወለደው የጎበጡትን ለማቅናት፣ ያልተስተካከለውን ለማስተካከል፣ የወደቀውን ለማንሳት፣ የተራበውን ለማጥገብ፣ የተጠማውን ለማርካት ነው። ዓለምን ለማዳን ነው የመጣው። ስለሆነም ይሄንን አድርጎልናል።
በጸሎተ ሐሙስ ምሽት ላይ ስንመለከት ይቺ ጽዋ ከኔ ትለፍ እያለ የተናገረውን አይተናል። ያ ማለቱን ማለት ነው መከራው በእኔ ይለፍ ለዓለም ግን ይለፍለት እያለ ተናግሯል ክርስቶስ። እሱ ፈራ ተብሎ ተነገረለት፣ የእኛም ፍርሃት ግን አስወገደልን። በዕለተ ዓርብ 3 ሰዓት ላይ ከጲላጦስ ፊት ለፍርድ ቆመ። የሰው ክስ ግን ተቋረጠ። ወደምሰሰ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምና የሔዋንን የዕዳ ደብዳቤያቸውን ደመሰሰላቸው ነው የሚለው። እና የዕዳ ደብዳቤያችን ለመደምሰስ ከዲያብሎስ ፊት መቆም ቀረ፣ ክሱ ተቋረጠ። ክርስቶስ በደል ሳይኖርበት ከጲላጦስ ፊት ቆሞ ይህንን አድርጓል። በዕለተ ዓርብ ተገርፏል፣ ተሰቅሏል፣ ተዘባብተውበታል፣ ብዙ መከራ ተቀብሏል፣ ሐሞት ጠጥቷል። ይሄ የሆነው ለእኛ ነው። የሰው ልጆች በሲኦል እያሉ መዘባበቻ ነበሩ። በመከራ አለንጋ ሲገረፉ ነበረ። በኃጢአት ችንካር ተቸንክረው ነበረ በብሉይ ኪዳን የነበሩ ሰዎች። ክርስቶስ ግን በመምጣቱ ይሄንን ነው ማሰብ የሚገባው። መጥቶ 6666 ጊዜ ተገርፎ ከመከራ ግርፋት የሰው ልጆችን ነፃ ወጣ ነው። ያንን ዛቻውን መዘባበቱን በአጋንንት በሰው ልጆች ላይ ሲያደርጉት የነበረውን ሁሉ አስቀረልን ነው። እሱ ተቸነከረ፣ እኛ ከችንካር ከኃጢአት ችንካር ዳን። እሱ ሐሞት ጠጣ፣ ለእኛ የሚጥመውን ስሙን ሰጠን። የሚጥመውን ቅዱስ ስጋውን ክቡር ደሙን ስጋዬን ብሉ ደሜን ጠጡ ብሎ በለጋስነት ሰጠን። የምትጥመውን የመስቀል ስር ያደራና ድንግል ማርያምን እነኋት እናታችሁ ብሎ ሰጠንና ይሄንን አድርጎ ፍቅሩን ገለጠልን። ማለትም የሰው ልጆችን ከሲኦል ወደ ገነት፣ ከጨለማ ወደሚደነቅ ብርሃን፣ ከሐሳር ወደ ክብር፣ ከሞት ወደ ሕይወት አሸጋገረ እና ይሄንን በዕለተ ዓርብ የተከፈለውን ዋጋ የተቀበለውን መከራ ማሰብ ማለት ነው። ተዘክሮተ እግዚአብሔር አንገታችን ላይ ያለውን ማተብ ስናይ፣ መስቀሉን ስናይ፣ መስቀሉን ባየን ጊዜ በዕለተ ዓርብ ገመድ ይሄ አንገታችን ላይ ያለው የሚታየው ይሄ ክሩ ክርስቶስ የታሰረበት ገመድ ነው። በዕለተ ዓርብ እኛ ዝም ብለን ያለ ምክንያት አይደለም የምናስረው። መስቀሉ ክርስቶስ የተሰቀለበት መስቀል ነው። ይሄ ክርስቶስ የተሰቀለበት መስቀሉን ስናይ ክርስቶስን እናያለን። መስቀሉ የክርስቶስ ዙፋን ነው። መስቀሉ የክርስቶስ ዙፋን ነው። ገመዱ የታሰረበት ነው። ስለዚህ በገመዱ መታሰሩን በመስቀሉ መሰቀሉን እያሰብን አንገታችን ላይ ማህተብ በማድረግ ይህንን የማህተብ ባንዲራ እያውለበለብን ሁልጊዜ እንኖራለን። ለምሳሌ አንዲት ሀገር ነፃ ሀገር ናት የምትባለው በቅኝ ግዛት ያልተገዛች የሆነ እንደሆነ የራሷን ባንዲራ ማውለብለብ ትችላለች። እኛ የሰው ልጆች ከዲያብሎስ አገዛዝ ነፃ ወጥተናል። ይሄንን ባንዲራ እያውለበለብን እንኖራለን። አንዳንድ ሰዎች እምነት በልብ ነው ሲሉ እንሰማቸዋለን። እግዚአብሔር ከአካል ውስጥ ከፋፍሎ ያዳነው የለም። ሙሉ አካላችን ድኗል። ያንን የዳነውንም በሚዳሰስ መንገድ ነፃ የመውጣታችን ምልክትም ስናውለበልብ እንኖራለን። ይሄንን በዕለተ ዓርብ አድርጎልናል እና ተዘክሮተ እግዚአብሔር ማለት ይሄንን ማሰብ ነው። የቤተ ክርስቲያን ጉልላት ሲታይ መስቀል ነው። መስቀሉ ላይ የተሰቀለው ክርስቶስ ነው እና ይሄንን ማሰብ ትንሣኤ ሕሊና ያለው ሰው የሞተ ሳይሆን ትንሣኤ ሕሊና ያለው የሐሳብ ትንሣኤ ያለው ሰው ይሄንን ማሰብ ይሄንን እያሰበ ክርስቶስን ማመስገን ይችላል። እና አንደኛው ትንሣኤ ሕሊና ይባላል። ሁለተኛው ትንሣኤ ልቡና ይባላል። እንግዲህ ከቃሉ መረዳት እንደሚቻለው ትንሣኤ ልቡና ማለት የልብ ተነሳሽነት ማለት ነው። የልብ ተነሳሽነት ለምንድን ነው ከተባለው ለሁለቱም ለስጋዊ ሕይወታችንም ለመንፈሳዊ ሕይወታችንም የልብ ተነሳሽነት ያስፈልገናል። ምክንያቱም እንደዛ ከሆነ ለውጥ የለም፣ እድገት የለም። ለውጥ የለም፣ እድገት የለም። ማደግም መለወጥም ፍሬያማም ውጤታማም ስኬታማ መሆን አይቻልም። ተነሳሽነቱ ካለ ግን በነፍሳችንም እንከብራለን፣ በስጋችንም የሰው መሰረታዊ ፍላጎቶች የሚባሉትን ማሟላት እንችላለን። ስለሆነም የልቡና ተነሳሽነት አስፈላጊ ነው። የልቡና ተነሳሽነት ቃሉን ለመስማት፣ ንስሐ ለመግባት፣ ለንስሐ ተነሳሽነት፣ በእምነት ጸንቶ በምግባር ቀንቶ ለመኖር የልቡና ተነሳሽነት ያስፈልጋል። ለዚህ ነው ቅዱስ ዮሐንስ ባለ ራእዩ ራዕየ ዮሐንስ ምዕራፍ 20 ቁጥር 6 ላይ እንደዚህ ይላል። ከቁጥር 4 ጀምረን ስንመለከት ለአውሬውና ለምስሉ ያልሰገዱ የአውሬውንም ምልክት በግንባራቸው በእጃቸው ላይ ያልከተቡ፣ ያልጻፉ፣ ያልተቀበሉ፣ ያልያዙ ሰዎች ከክርስቶስ ጋር ለዘላለም በሕይወት ይኖራሉ ይላል። አውሬ የሚለው ሐሳዊ መሲህ ነው። ርዕሳችን ስላልሆነ ብዙ ወደሱ ውስጥ አንገባም። በራዕየ ዮሐንስ ላይ ስለ አውሬው ተጠቅሷል። 10 ቀንዶች አሉ፣ 7 ራሶች አሉት ተብሏል። 7 ራሶች የተባሉት የኃጢአት ዝርዝሮች ናቸው። እስካሁን ድረስ ወይም እስከ ክርስቶስ ድረስ ያሰራቸው ዋና ዋና የሚባሉ ርዕሶች ናቸው። እነዛን በመጨረሻው ዘመን መጥቶ ያሰራል። ከሰይጣን ከስራ ለ1000 ዓመት አሰረው ነው የሚለው ሰይጣንን። ያ ማለት ከዕለተ ምጽአት ባለው ነው። ሰው ፈቃደኛ ሆኖ ና ግባ ካለው ግን ይገባል። እና ቀንዶች የተባሉት ኃያላን ሀገራት ናቸው፣ ዝና ያላቸው ታዋቂ ሰዎች ናቸው። እና በዚህ መንገድ ተጠቅሰዋል። ለሱና ለምስሉ ያልሰገደ የሚለው ትንሣኤ ልቡና ያለው ነው ማለት የልብ ተነሳሽነት ያለ ቀድሞ የነቃ የተጋ ፈጣሪው ለይቶ ያወቀ መለያ ኮዱ ደግሞ 666 የሚባለው ማለትም 666 መለያ ያለው ነው። ምን ማለት ነው? ሌላ ትርጉም አይደለም። ክርስቶስ ነኝ ብሎ አይኑን ጨፍኖ አምላክ ነኝ ብሎ ሊመጣ ይችላል። ነገር ግን ፍጡር ነው፣ ተራ ሰው ነው። 666 ስሮች አሉት፣ አንድ ፍጡር እንጂ ክርስቶስ እንዳልሆነ በመለያው መለየት ይቻላል። እና ይሄንን የለዩ ሰዎች ትንሣኤ ልቡና ያላቸው ናቸው። አንተ ፍጡርና አምላክ አይደለም ብለው የለዩ ትንሣኤ ልቡና ያላቸው፣ የልብ ተነሳሽነት ያላቸው፣ ቀድመው የነቁ፣ ቀድመው የተጉ፣ ፈጣሪያቸውን ያወቁ፣ በፈጣሪያቸው በአምላካቸው ጸንተው የሚኖሩ ናቸው ይላልና ትንሣኤ ልቡና የሚባለው የልብ ተነሳሽነት ነው። ይሄም ለመንፈሳዊ ነገርም ለስጋዊ ከኃጢአት በተለየ መንገድ ለስጋዊ ሕይወታችንም መነሳሳት ያስፈልጋል። ሁለተኛው ነው። ሶስተኛው የተአምራት ትንሣኤ ነው። ትንሣኤ ዘአልዓዛር ይባላል። በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ጀምሮ ስንመለከት ክርስቶስ ትንሣኤና ሕይወት እኔ ነኝ ብሏቸዋል። ማርታና ማርያም የአልዓዛር እህቶች ናቸው። ድንገት አልዓዛር አረፈባቸውና ሲያርፍባቸው አልዓዛር ማርታና ማርያም በሐዘን ላይ እያሉ ክርስቶስ ወዳሉበት ሄደና አጽናናቸው። ለዛ ነው የኦርቶዶክስ ተዋሕዶ ቤተክርስቲያን ካህናቶቿን ወደ ሐዘንተኞች ሰፈር መንደር በመላክ ሐዘንተኞችን ታጽናናለች። ምክንያቱም ከክርስቶስ የተማረችው ስለሆነ ሄዶ አጽናናቸው። ማርታ ማርያም በጣም ስታዝን አይዞሽ አልዓዛር እኮ ቢሞትም ይነሳል፣ እኔ እኮ ሕይወትና ትንሣኤ ነኝ አላት። ከዚህ በኋላ ወደ መቃብሩ ሄዶ ከ4 ቀን በኋላ አጥንቶቹ ደርቀው ጠረኑ ተቀይሮ በነበረበት ሰዓት ክርስቶስ ግን ከመቃብር ውጣ ብሎ የደረቁ አጥንቶቹን አለምልሞ ይሄው አልዓዛርን አስነሳው። ይሄ ጊዜያዊ ትንሣኤ ነው፣ የታምራት ትንሣኤ ነው። ነገር ግን ደገኛው የመጨረሻው ትንሣኤ አለ፣ እሱን ተስፋ እያደረጋችሁ በእምነት ጸንታችሁ ኑሩ ሲል በአልዓዛር ትንሣኤ በኩል ትንሣኤ ሙታንን የመጨረሻውን ትንሣኤ አብስሮልናል። እና የታምራት ትንሣኤ የሚባለው የአልዓዛር ብቻ ሳይሆን የተለያዩ አካላት ወይም የተለያዩ ሰዎች በመጽሐፍ ቅዱስ ታሪካቸው የተመዘገበላቸው ሰዎች ተነስተዋል። እና ሶስተኛው ነው። አራተኛው ትንሣኤ ዘክርስቶስ ይባላል። የክርስቶስ ትንሣኤ ነው። የክርስቶስ ትንሣኤ ከሌሎቹ ትንሣኤያት ልዩ ነው። ማለትም ምን ማለት ነው? ክርስቶስ ሞትን ድል አድርጎ የተነሳው በገዛ ኃይሉ በገዛ ስልጣኑ ነው፣ ያለምንም አጋዥ። ሌሎቹ ግን በክርስቶስ አስነሽነት ነው የተነሱት፣ ወይም ወደፊትም የሚነሱት አልዓዛርም የተነሳው መሰሎቹም የተነሱት በክርስቶስ አስነሽነት ነው። እርሱ ግን መግነዝ ፍቱልኝ፣ መቃብር ክፈቱልኝ፣ ድንጋይ አንሱልኝ ሳይል ተነስቷል። እንደውም ነቢየ እግዚአብሔር ቅዱስ ዳዊት ምንድን ነው የሚለው? በመዝሙር 77 ቁጥር 65 ላይ ወተንሥአ እግዚአብሔር ከመ ዘንቃህ እምነዋም ነው የሚለው። እግዚአብሔር ከእንቅልፍ እንደሚነሳ ፈጥኖ ተነሳ ይላል። ምን ማለት ነው? ሞቱን በእንቅልፍ መስሎ ነው። ሰው ይተኛል፣ የተኛ ይነሳል። ሰው ይሞታል፣ የሞተም ይነሳል ማለት ነው። የሞተም ይነሳል ማለት ነው። ለምሳሌ እኛ ከኛ መካከል አንድ ሰው በሚተኛበት ሰዓት አናለቅስም። ለምን እንደሚነሳ ስለምናውቅ። ለሚሞት ሰውም አብዝቶ ማዘን አብዝቶ መጨነቅ ተገቢ አይደለም። ምክንያቱም የተኛ እንዲነሳ የሞተም ይነሳልና። የኦርቶዶክስ ተዋሕዶ ቤተክርስቲያን በጣም በሚገርም ሁኔታ የትኛውም አንዳንድ ገጠር አካባቢ ንፍሮ ቀቅላ፣ ንፍሮ ደግሞ የስንዴ ንፍሮ ነው። በጣም ይገርማል። የስንዴ ንፍሮ ነው። በዛ ሰው ሲሞት የስንዴ ንፍሮ ተቀቅሎ ለሐዘንተኞችን ለማጽናናት የመጡትን ሰዎች ታዘግናለች። በዛ በሚዘግኑት ቆሎ ትንሣኤ ሙታንን ታስተምራለች። በጣም ይገርማል። ቅዱስ ጳውሎስ በስንዴ መስሎ ነው የቆሮንቶስ ገበሬዎችን የነገራቸው። እናንተ የቆሮንቶስ ገበሬዎች ስንዴ ይዘራል፣ ይፈርሳል፣ ከፈረሰ በኋላ ይበቅላል፣ ሰውም ከሞተ በኋላ ይነሳል እያለ በስንዴ መስሎ ነግሯቸዋልና ዛሬ አንዳንድ በሰሜኑ አካባቢ ይሄ ይደረጋል እና በሚዘግነው ቆሎ ሳይቀር በሚዳሰሰው ሳይቀር ትንሣኤ ሙታን ታስተምራለች። እና ክርስቶስ ተነሳ ማለት እኛ እንነሳለን ማለት ነው። ግን አስነሻለን። የክርስቶስ ትንሣኤ ልዩ ነው። የኛ ትንሣኤ ግን ከክርስቶስ ትንሣኤ የተለየ በክርስቶስ አስነሽነት የሚሆን የክብር ትንሣኤ እንዲሆን ከወዲሁ መዘጋጀት ያስፈልጋል። ምክንያቱም የክብር ትንሣኤ ለመነሳት በቀኝ ለመቆም በክብር ለቆም ምን ያስፈልጋል? በጎ ስራ ያስፈልጋል። እምነትን በስራ መግለጥ ያስፈልጋል። እና በዚህ ተዘጋጅቶ ክርስቶስ ያበሰረልንን በትንሣኤው ያወጀልን ትንሣኤ የክብር ትንሣኤ እንድንነሳ እግዚአብሔር አምላካችን ቅዱስና መልካም ፈቃድ ይሁንል። አምስተኛው ትንሣኤ ሙታን ነው። ትንሣኤ ሙታን የሙታን ትንሣኤ ነው። የመጨረሻው ትንሣኤ ነው ይሄ። ይቺ ምድር ተጠቅልላ እንደ ወረቀት እንደ ብራና ተጠቅልላ ወይም ከፋብሪካ እንደወጣ ወረቀት ተጠቅልላ የምታልፍበት ጊዜ ነው። ያን ጊዜ የሰው ልጆች ሁሉም ከሞቱ በኋላ ይነሳሉ። ቅድም እንዳልነው በግራና በቀኝ የመቆም አለ። ሁላችንም በቀኝ አቁመን ያኔ ለጻድቃን የተዘጋጀች መንግስተ ሰማያት፣ ለኃጢያን የተዘጋጀች ገሃነም አለች። ሁሉም ሰው አሁን ሲኦልና ገነት መቆያ ናቸው። በመጨረሻው በትንሣኤ ሙታን ግን ወደ ተዘጋጀው ዓለም መግባት እንችላለን ማለት ነው። ግን መግባት የምንችለው ዝግጁ ሆነን ስንቅ ስንሰነቅ ስለሆነ ትንሣኤ ማለት መነሳት ማለት ነው። የትንሣኤ አይነቶችም እነኚህን ይመስላሉ።
በእውነት መምህራችን እጅግ አድርገን እናመሰግናለን። ጥሩ ምላሽ ሰጥተውናል። ግን መምህር እንደው አንዳንድ እስቲ ካነሷቸው ጉዳዮችም ነቅሼ ላውጣና ልጠይቆት። አሁን እንግዲህ የነገሩን ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለ2000 ዓመት ተርጉማው አሰናድታው ያስቀመጠችውን እውነት ነው የነገሩን እና አሁንም ደግሞ ያው ክርስትናም መልኩን እየቀያየረ በብዙ አይነት መንገድ መጥቷል። በብዙ አይነት መንገድ መጥቷል እና አብዛኛው ነገር አሁን የሚታየው ነገር የስጋ ጉዳይ ሆኗል። ራእይ እንደ ቅድም እንደጠቀሱት የዮሐንስ ባለ ራእይ እንደነበር ነግረውናል። አሁንም ብዙ ባለ ራእዮች ነን የሚሉ በክርስትና ስም የተነሱ ሰዎች አሉ እና አብዛኛው ጉዳዩን ይሄን ትርጓሜን ካለማወቅ የሚመጣ ነው ወይንስ ደግሞ የኦርቶዶክስ ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን ስራዋን ሳትሰራ ቀርታ ነው? ይሄ ሁሉ የሰው ልጅ በተዘክሮተ እግዚአብሔር አሁን በገለጹልን መንገድ መኖር እንዳይችል የሆነው በምንድን ነው?
እሺ፣ አመሰግናለሁ። እነኚህ ነገሮች ሲነሱ ሶስት ጉዳዮች አሉ። አንደኛ ቅዠት የሚባል አለ፣ ሁለተኛ ህልም የሚባል አለ፣ ሶስተኛ ራእይ የሚባል አለ። ህልም ማለት ያው በእግዚአብሔር መልአክ የሚገለጥ ነው። እግዚአብሔር መልአኩን ልኮ የሚገልጠው ነው። ማለትም ተኝተን የምናየው ነው። ቅዠት ግን እዚህ ግባ የማይባል ነው። ሶስተኛው ራእይ የሚባለው ነው። ራእይ የሚባለው በመነሳትና በመተኛትና ባለመተኛት መካከል ሆነው ቅዱሳን የሚያዩት ነው። በጸሎት ላይ እያሉ በተመስጦ ላይ ሆነው ሊያዩት የሚችል ራእይ ነው። እንደ ራእይ ዮሐንስ፣ እንደ ቅዱስ ዮሐንስ ራእዩን እንዳየው። አሁን በዘመናችን ከሰማይ መልእክት መጣ፣ መንፈስ ተናገር አለኝ፣ እንዲህ አይነት ራእይ ተገለጠልኝ የሚለው ህልምም ራእይም ሳይሆን ቅዠት ተብሎ ይተረጎማል ማለት ነው።
ያው የኢትዮጵያ ኦርቶዶክስ ቤተክርስቲያን የክርስቶስ ነገር ከማንኛውም የእምነት ተቋም በላይ የሚገዳት ናት። አብዛኛው ነገሯ ምሳሌያዊ ነው እና ቁንጽል ነገሮችን በመያዝ ወይም ቁንጽል ጉዳዮችን በመያዝ ቁንጽል ትርጓሜዎችን በመያዝ እየሄድን እንዳልሆነ ነው የነገሩን እና አብዛኛው የመጽሐፍ ቅዱስ ነገሮች ሲነሱ አብዛኛው ማህበረሰብ የሚረዳው እንዲሁ በቃል ያለ ነገር ነው። አሁን ደግሞ ከነገሩኝ ነገር የምረዳው በኢትዮጵያ ወደ ገጠሪቱ ክፍል በተለይ ደግሞ ወደ ሰሜኑ አካባቢ መጽሐፍ ቅዱስ በትርጉም በሕይወት ተርጉሞ እንደሚኖር ነው እየነገሩኝ ያለው እና ለአብዛኛው ሰው ይሄ ነገር አዲስ ነው የሚሆነው እና ይሄ ሁሉ የሆነው ይሄ ሁሉ አለማወቅ የመጣው የዚህ ሁሉ ሕዝብ ይህንን አለመረዳታ በዚህ ደረጃ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ታስተምራለች የሚለው እስካሁን አለመታወቁ ታዲያ ምክንያቱ ምንድን ነው?
ቤተክርስቲያን ታስተምራለች፣ የሌለው ሰሚ ነው እንጂ ቤተክርስቲያን የምታስተምርበት መንገዱ ብዙ ነው።
ማለት 2000 ዘመን ይህን ሁሉ ካስተማረች
በዓላቶቿን እንኳን አይ 2000 ብቻ አይደለም። አሁን ዓለም ከተፈጠረ አሁን በባህር ሐሳብ ወይም በአቡሻህር አቆጣጠር 7514 ላይ ነው አሁን ያለ ነው። ይሄ ነገር አሁን ያለው በብሉይ ኪዳን የነበረ ነው። ሐዲስ ኪዳን በብሉይ ኪዳን ማህፀንነት የቆየች ናት። ስለሆነም በብሉይ ኪዳን በትንቢት ሲነገር፣ በምሳሌ ሲመሰል፣ በሱባኤ ሲቆጠር የነበረ ነው። አሁን ያለው በብሉይ ኪዳን ያለው በሙሉ ከብሉይ ኪዳን ጋር ተያይዘው የመጡ በርካታ ነገሮች አሉ። ስለዚህ በአዲስ ኪዳን ቤተክርስቲያን ወንጌልን ታስተምራለች። ወንጌልን ማስተማር ብቻ ሳይሆን በሚዳሰስ መንገድ ነው። አሁን የቃል ኪዳኑን ታቦት ወጥቶ ወደ ባሕረ ጥምቀቱ ወርዶ እያንዳንዱን የንግስ በዓላት ሲከበር ያንን የሆነውን ነገር በቃል ብቻ ሳይሆን በሚዳሰስ መንገድ ለምዕመኑ ታስተምራለች። ደግሞ በተለይ ወደ ገጠሩ ወጣ ስንል ስዕላዊ መግለጫ በሆኑ ብዙ ጊዜ ገጠር አካባቢ ወንጌልን የሚያስተምራቸው በብዛት ስለማይገኝ፣ ነገር ግን ለልጆቻቸው በሚታይ በሚጨበጥ በሚዳሰስ መንገድ በቤታቸው ልጆቻቸውን ያስተምራሉ ማለት ነው በገጠር አካባቢ ያሉ ሰዎች። ስለዚህ ትምህርቱ ብዙ ነው፣ መምህሩም ብዙ ነው፣ የሚነገረውም ብዙ ነው። አሁን ሰሚ ነው የሌለው። ሰሚ ቢኖርም ደግሞ ሰሪ የለም። አሁን ያልተነገረ ነገር እኮ የለም እኮ በኦርቶዶክስ ተዋሕዶ ቤተክርስቲያን ያልተነገረ ምንም ነገር የለም። ነገር ግን ያለው ምንድን ነው ከተባለ ያልተሰራ ስራ ነው ያለው። ስለዚህ ያንን ያልተሰራ ስራ እንዲሰራ ሰው እንዲነቃ ያን መስራት እንዲችል እምነቱን በተግባር መግለጥ እንዲችል ሰውን ማንቃት፣ መንገር፣ ማስተማር ያስፈልጋል በተገኘው አጋጣሚ ሁሉና ያልተሰራ ያልተነገረ ነገር ሳይሆን ያልተሰራ ስራ ነው ያለው እንጂ በብዙ መንገድ የእግዚአብሔር ቃል ተነግረዋል ማለት ነው የምፈልገው እኔ።
ጥሩ፣ ምን ልሎት ፈልጌ ነው፣ አሁን ካነሱት ነጥብ በመነሳት እንደውም እኮ የበለጠ ወንጌልን አያውቅም የሚባለው ክፍል የሰሜኑ ክፍል ነው። አሁን ላይ ባለው ወደዚህ ወደ ከተማው ብዙን ሚዲያዎቻችንን አጨናንቆ የያዘው ወይም ደግሞ የ social ሚዲያዎቻችንን በብዛት ይዞ ያለው ምንድን ነው? ይሄ አዲስ ነገር ስለሆነ ነው። ወንጌል ለካ ተተርጉሞ በህይወት ይኖራል። እና ታዲያ የከተማውስ ማህበረሰብ ከምን ርቆ ነው ይህንን ነገር ለመረዳት አይኑ የተያዘው?
የከተማ መስፋፋት በአንድ መንገድ ጥሩ ነው፣ በሌላ መንገድ ደግሞ ጥሩ አይደለም። ምክንያቱም ኃጢአት በብዛት የሚሰራው፣ ኃጢአት የሚስፋፋው ከተማ ላይ ነው። ስለዚህ ከተማዎች በሰፉ ቁጥር፣ ለምሳሌ በብሉይ ኪዳን የነበሩ ዛሬ የጨው ባሕር ወይም ሙት ባሕር በመባል የሚታወቁት ሰዶም፣ ገሞራ፣ አዳማ፣ ሲባዮን፣ ባቢሎን የሚባሉት ሀገራት የሚታወቁት ግብረ ሰዶም ኃጢአት በመስራት፣ ግብረ ሰዶም በመፈጸም ነው። ከእግዚአብሔር ሕግ በተቃራኒ በመቆም ነው። እግዚአብሔር አንድ ወንድ ለአንድ ሴት የሚለውን ሕግ በማፍረስ ወንድ ከወንድ ጋር ጋብቻ እንዲፈጸም እግዚአብሔር የሰራው ትክክል አይደለም በሚል እነዛ ከተማዎች ኃጢአት ሲሰሩ ነበረ። በሌላ መንገድ በጣም የክፋታቸው ጥግ እንግዳ ወደ ሀገራቸው ሲገባ አልጋ ላይ አስተኝተው እግሩን ይቆርጡ ነበር በመጋዝ፣ እና እንዲህ አይነት ክፉ ሰዎች ነበሩ። ከነዚህ መካከል የዳነው ሎጥ እስከ ልጆቹ ብቻ ነው። ሁለቱ መላእክት በመሸ ጊዜ ወደ ሶዶም ከተማ ገቡ ይላል። ሎጥን በር ላይ ያገኙት። ከዛ ሎጥን ከዛ ጥፋት ይዘውት ወጥተዋል። እና አሁንም በዘመናችንም ያሉ ከተሞች በስፋት ግብረ ሰዶም የሚፈጸምባቸው፣ በርካታ ቅድም ስንለው የነበረው የኃጢአት ራስ የተባለው የኃጢአት ዝርዝሮች በሙሉ የሚፈጸሙ ከተማ ላይ ነው። ገጠር አካባቢ ስንሄድ ግን ሕግ አክባሪ ነው። ወንጌልን በብዛት አያውቅም። ነገር ግን ቀድሞ ካወቁት ከተማሩት ይልቅ በተግባር የሚያሳይ፣ የሚጾም፣ የሚጸልይ፣ በእምነቱ የጠነከረ ነው። ምክንያቱም ጌታችንም ሲያስተምር ለገበሬዎች በሰናፍጭ ቅንጣት እየመሰለ፣ በእርሻ እየመሰለ፣ በወርቅ እየመሰለ ብዙ ነገሮችን ነግሯቸዋል እና በዛው በገጠሩ አካባቢ ያሉ ካህናትን በተወሰነ ደረጃ እነኚህ ምሳሌዎችም ይነግሯቸዋል። ስለዚህ በቀላሉ ገበሬው ይረዳል። እርሻ ምንድን ነው? ዘር ምንድን ነው? ዘሪ ሊዘራ ወጣ፣ አራት አቅጣጫ ቦታ ላይ ወደቀ፣ አንዱ ቦታ ላይ የወደቀው ፍሬ አፈራ ብሎ ጌታችን በገበሬ መስሎ፣ በእርሻ በዘር መስሎ ቃለ እግዚአብሔር ቃሉን በዘር፣ እርሻውን ደግሞ በዚህ ዓለም፣ ዘሪውን ደግሞ በክርስቶስ ወይም የክርስቶስን ቃል በሚያስተምር የክርስቶስ እንደራሴዎች በተባሉት በካህናት የተመሰሉ ስለሆነ እውነት ለመናገር ከተማ ላይ በጣም ከባድ ነው። ገጠር ላይ ደግሞ የተሻለ ነገር አለ። በመንፈሳዊ ሕይወታቸው የተሻለ ነገር አለ። ስለዚህ ልዩነቱ የገጠር የከተማ በዚህ ነው የሚታየው።
እሺ መምህር፣ በዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ የሚል ሐሳብ አለና ይህንን ሐሳብ ደግሞ ተንተርሰው ወልድ ከአብ ያንሳል የሚል አስተሳሰብ ያላቸው ተቋማትም ሰዎችም በብዛት አሉና ይሄ ሲፈታ እንዴት ይታያል? እስቲ።
እሺ፣ አመሰግናለሁ። ይህንን ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ከትንሣኤ በኋላ ነው። የነገራት ለማርያም መግደላዊት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በመቃብር ውስጥ 3 መዓልት 3 ሌሊት ቆይቷል። 3 መዓልት 3 ሌሊት ከቆየ በኋላ ተነስቷል። በሶስተኛው ቀን ተነስቷል። ምናልባት እቺ 3 ቀን አንዳንድ ሰዎች እንደ ጥያቄም ስለሚሆንባቸው ማየት ይቻላል። 3 ቀን የሚባለው ከአርብ ከ12 ሰዓት እስከ 6 ሰዓት ያለው አንድ ቀን ነው። ከ6 ሰዓት እስከ 9 ሰዓት ድረስ ያለው ፀሐይ ጨልማለች። ይሄ አንድ ሌሊት ነው። አርብን እንከፋፍለዋለን። ከ9 ሰዓት እስከ 12 ሰዓት ድረስ ያለው ሌላኛው 2 ቀን ነው ማለት ነው። አንድ ቀን አንድ ሌሊት፣ ሙሉ ሌሊቱ አርብ ለቅዳሜ ያደረው 2 ቀንና 2 ሌሊት ይሆናል። ቅዳሜ ሙሉ ቀን 3 ቀን ይሆናል። ቅዳሜ ለእሁድ ያደረው ሌሊት እስከተነሳበት ድረስ ያለው 3 ሌሊት 3 ቀን የሚባለው ይሄ ነው እና ከ3 ቀን 3 ሌሊት በመቃብር ቆይቶ ከተነሳ በኋላ ማለት ሲነሳ መቃብር ክፈቱልኝ፣ መግነዝ ፍቱልኝ፣ ድንጋይ አንሱልኝ ሳይል ነው ክርስቶስ የተነሳው። እንደተነሳ ቅዱሳን መላእክት መጥተዋል፣ ለምስራች መጥተዋል። ሴቶቹን በዛ ጨለማ ሲመላለሱ ያደሩ ሴቶች ለማጽናናት መጥተዋል፣ ለምስክርነት መጥተዋል ማለት ነውና ከተነሳ በኋላ ሴቶቹ ወደ መቃብር መጡ፣ ሽቷቸውን ይዘው። ማርያም መግደላዊት እየመራች ነው፣ ሌሎችም ቅዱሳት አንስት አሉ። እና መቃብሩ ላይ ሲደርሱ እንደ በረዶ ነጭ የሆነ ልብስ ለብሰው ሴቶችን መላእክትን አገኙ እና በጣም ፈሩ። አይዟቸው አትፍሩ ብለው አጽናንተው የተሰቀለውን ክርስቶስን እንደምትፈልጉ እናውቃለን፣ ክርስቶስ ተነስቷል፣ በዚህ የለም አሏቸው። ከዚህ በኋላ ለማርያም መግደላዊት ተገለጠላት። ማርያም መግደላዊት ያው ባለውለታዋ ነው፣ አጋንንት አውጥቶላታል። ስታገኘው በውል አምላክነቱንም አልተረዳችም። አትክልት ጠባቂ መስሏት ነበረ። ከዚህ በኋላ አንድ ትእዛዝ ነው ያዘዛት። አንቺ ትንሣኤን አይተሻል፣ ስለዚህ ሄደሽ ለደቀ መዛሙርቴ ለወንድሞቼ ነው ያላቸው ቅዱሳን ሐዋርያትን፣ ለወንድሞቼ ሄደሽ ወደ አባቴ ወደ አባታችሁ ለይቶ ነው፣ ወደ አምላኬ ወደ አምላካችሁ አርጋለሁ አለ ብለሽ ንገሪያቸው ብለዋታል። እና አንዳንድ አካላት ይሄንን ጥቅስ በመምዘዝ የተለያዩ ሰዎችን ስተው ሲያስቱ ይታያሉ። ያ ማለት ምን ማለት ነው? ወደ አባቴ ወደ አባታችሁ የሚለውን እርሱን ከኛ እንዳንዱ በመቁጠር ፍጡር አማላጅ ነው ለማለት እንዲመቻቸው ክርስቶስ ያማልለቱ ስብሐት ክብርና ምስጋና ይድረሰው ብለው በማሰብ ወደ አባታ ከኛ እንዳንዱ በመቁጠር እኛ እግዚአብሔር አባታችን እንለዋለን። እኛ አባታችን የምንለው በጸጋ ነው ወይም በሃይማኖት ነው። እግዚአብሔርን ስለምናመልክ ሃይማኖታችን ራሱ ክርስቶስ ስለሆነ በዚህ መሰረት በሕግ በስርዓት በልጅነት እሱ አባታችን ነው፣ እኛ ደግሞ ልጆቹ ነን። በእኛ ደረጃ ሲታይ፣ በሰው ደረጃ ሲታይ አባታችን ሆይ ብላችሁ አመስግኑኝ የሚለውም ለዚህ ነው። ተወልደናል። ለምሳሌ በሁለት ይከፈላል። እግዚአብሔር አምላካቸው እንጂ አባታቸው ያልሆነላቸው ሰዎች አሉ። እኛ ኦርቶዶክሳውያን ግን እግዚአብሔር አባታችንም አምላካችንም ነው። ያ ማለትን ማለት ነው አምላካችን እንደመሆኑ መጠን ዝናቡን እያዘነበ የተዘራውን እያበቀለ የተተከለውን እያጸደቀ ሁላችንም ይመግበናል። ዝናቡን እኩል ያዘንባል ያላለው አባታችን እንደመሆኑ መጠን ደግሞ መንግስቱን ያወርሰናል ብለን እናምናለን። ምክንያቱም ልጆች ነና። አንድ ሰው ሁለት ልጆች ቢኖሩት አንደኛው ልጅ ቅጥረኛ ቢሆን ወይም ያልወለደው ሰራተኛ ቢሆን፣ አንደኛው ልጅ ደግሞ ልጁ ቢሆን፣ ሰውየው ድንገት ቢሞት ሀብቱን ሊወርስ የሚችለው የትኛው ነው ብለን ብናስብ ልጁ ነው። ምክንያቱም አልተወለደም ያኛው። ስለዚህ እግዚአብሔር አባታችን ነው ለኛ። ምክንያቱም እኛ ልጆቹ ነን፣ ከሱ ተወልደናል። ከአብራከ መንፈስ ከማኅፀነ ዮርዳኖስ ተወልደናል። በ40 በ80 በዮሐንስ ወንጌል ምዕራፍ 3 ላይ እንደተቀመጠው ሁለተኛ ያልተወለደ የእግዚአብሔር መንግስት አያያትም ብሎ ነው ለኒቆዲሞስ የነገረው። ሁለተኛ ያልተወለደ የእግዚአብሔር መንግስት ሊያያት አይችልም። መግባት አይደለም በዓይኑ ማየት አይችልም። ሁለተኛ ልትወለዱ ይገባችኋል። ከተወለዳችሁ እናንተም ልጆቼ ናችሁ፣ እኔም አባታችሁ ነኝ። እለ ተጠመቅሙ ክርስቶስ ለበስክሙ ይላል ቅዱስ ጳውሎስ። የተጠመቃችሁ እናንተ ክርስቶስን ለብሳችሁታል ይላል እና ለእኛ አባታችን ነው ስንል በልጅነት ነው። ለእርሱ ደግሞ ለይቶ ነው፣ ወደ አባታችን አይደለም ያለው። ወደ አባታችን አይደለም ያለው፣ ወደ አባቴ ወደ አባታችሁ ነው የሚለው። ለይቶ ነው፣ ለይቶ ነው። ምክንያቱም ከኛ እንዳንዱ ቢሆን እነሱ እንደሚያስተምሩት ሩቅ ብእሲ እንደሚሉት አማላጅ እንደሚሉት ቢሆን ኖሮ ወደ አባታችን አርጋለሁ አለ ብለሽ ንገሪያቸው፣ ወደ አምላካችን አርጋለሁ አለ ብለሽ ንገሪያቸው ይል ነበር። ነገር ግን ለይቶ ነው ያስቀመጠው ክርስቶስ። ይህንን ለይቶ መረዳት ያስፈልጋል። ለይቶ መረዳት ያስፈልጋል። ስለዚህ ወደ አባታችን የሚለው በዚህ መንገድ ለሱ የባህሪ አባቱ ነው ክርስቶስ። ኢየሱስ ክርስቶስ እግዚአብሔር አብ ለእግዚአብሔር ወልድ የባህሪ አባቱ ነው ማለትን ማለት ቃሉ ነው ማለት ነው። አብ ወልድ መንፈስ ቅዱስ፣ አብ ወልድ መንፈስ ቅዱስ የከዊን ስማቸው ነው። አብ ልብ ነው፣ መንፈስ ቅዱስ እስትንፋስ ነው፣ ወልድ ደግሞ ቃል ነው። ይሄ የከዊን ልብ ይባላል። ከዊነ ልብ፣ ከዊነ ቃል፣ ከዊነ እስትንፋስ ይባላል። ከዊን ማለት መሆን ማለት ነው። ቃል መሆን ማለት ለአብና ለመንፈስ ቅዱስ ነው። ወልድ የራሱ ልብ እስትንፋስ የለውም። የወልድ ልቡ አብ ነው፣ እስትንፋሱ መንፈስ ቅዱስ ነው። የአብም ቃላቸው ወልድ ነው። ስለዚህ ልጁ ነው ማለት ቃሉ ነው ማለት ነው። ሌላ ቃል የላቸውም። እንደዛ ብለው የሚያመልኩ ሰዎች አሉ። ለወልድ ቃል ልብ እስትንፋስ አለ ብለው ዘጠኝ አምላክ ወይም መለኮት ብለው የሚያመልኩ አካላት አሉ። ነገር ግን የባህሪ ልጁ ነው። ተረጋግጦ ማቴዎስ ወንጌል ምዕራፍ 17 ላይ የምወደው የምወልደው ልጄ ብሎ እግዚአብሔር አብ በደመና ሆኖ የሥላሴ አንድነት ሶስትነት በዛ ተገልጧል። የባህሪ ልጁ መሆኑ ተረጋግጧል።
ቅዱስ ጴጥሮስ ማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ የሰው ልጅ እኔን ማን ይለኛል ብሎ በሚጠይቅበት ሰዓት የሰዎች ግምት አለ፣ የቅዱሳን ሐዋርያት ግምት ነበረ። በጊዜው ላይ የነበረውን ግምቱን ነገሩት። ኤልያስ፣ ኤርምያስ የተለያዩ ቅድስናቸውን ድንግልናቸውን አይተው ነገሩት። ቅዱስ ጴጥሮስ ግን ምን ብሎ መለሰ? አንተ የሕያው የእግዚአብሔር ልጅ ነህ ብሎ መለሰ። በዚህ ጊዜ አንተ ብፁዕ ነህ ነው ያለው። ምን ማለት ነው ይሄ? አዎን ልክ ነህ፣ እኔ የእግዚአብሔር ልጅ ነኝ፣ የእግዚአብሔር ቃሉ ነኝ ብሎ መልሷል። ቅዱስ ጴጥሮስ የተናገረውን የእግዚአብሔር አብ የባሕርይ ልጅ እንደሆነ ክርስቶስም አንተ ብፁዕ ነህ፣ ስጋዊ ደማዊ መምህር አልገለጠልህም፣ የሰማይ አባቴ ነው የገለጠልህ። ይሄ ከስጋዊ መምህር ከምድራዊ ነገር የሚገኝ አይደለም ብሎ አንተ መሰረት ነህ፣ በአንተ መሰረተ ቤተክርስቲያን መሰረታለሁ፣ አንተ ባመንክበት እምነት ምዕመናንን አጸናቸዋለሁ ብሎ የመንግስተ ሰማያት መክፈቻ ቁልፍ ሰጥቻለሁ ብሎ ስልጣነ ክህነት ተሰጥቶታል ቅዱስ ጴጥሮስ። እና የእግዚአብሔር አብ የባሕርይ ልጅ ነው። ለሱ የባሕርይ አባቱ ነው። ለእኛ ደግሞ በጸጋ በሃይማኖት በልጅነት ሕግና ስርዓት በመጠበቅ በዚህ አባታችን እንለዋል። እና ልዩነት አለው። ልዩነቱ መረዳት ያስፈልጋል። ወደ አምላኬ ወደ አምላካችሁ የሚለው ወደ አምላኬ የሚለው አንደኛው ትርጉም ወደ አባቴ ወደ አባታችሁ፣ ወደ አምላኬ ወደ አምላክ፣ ወደ አባቴ ሲል ቀዳማዊ ልደቱን ነው የሚያሳየው። ቀዳማዊ ልደቱን ያሳያል። ወደ አምላኬ ሲል ደግሞ ዳህራዊ ልደቱን ያሳያል። እሱ የተዋህደው የፈጠረውን ስጋ ስለሆነ ማለት ነው። ስለዚህ ወደ አባቴ የሚለው ቀዳማዊ ልደቱን ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ከብርሃን የተገኘ ብርሃን፣ ከእግዚአብሔር የተገኘ እግዚአብሔር፣ ከብርሃን የተገኘ ብርሃን ተብሎ በጸሎተ ሃይማኖት ላይ ሰለስቱ ምዕት እንዳስቀመጡት፣ ሰለስቱ ምዕት በዘወትር ጸሎታችን ላይ እንዳስቀመጡት ብርሃን ዘእምብርሃን አምላክ ዘእምአምላክ፣ ከአምላክ የተገኘ አምላክ ከብርሃን የተገኘ ብርሃን ብለው ሰለስቱ ምዕት እንዳስቀመጡት አቡዬ ወደ አባቴ ሲል አቡዬ ያለው ቀዳማዊ ልደቱን ለማሳየት ነው። ምክንያቱም እሱ የአብ የባሕርይ ልጅ ስለሆነ። ወደ አምላኬ ሲል ደግሞ እርሱ የተዋሃደው ስጋ የፈጠረውን ስጋ ስለሆነ ተዋህዶውን በሰው ስጋ መገለጡን የሚያሳይ ነው ማለት ነው። በሌላ መንገድ ፍጹም ሰው ፍጹም አምላክ እንደሆነ ያሳያል። ኦርቶዶክስ ተዋህዶ፣ ኦርቶዶክስ የተቃና የተስተካከለ ተዋህዶ ማለት ደግሞ ተዋህዶ ማለት የቃልና የስጋ ውህደት እና ፍጹም ሰው ፍጹም አምላክ ያለመቀላቀል ያለመለወጥ ሰው ሆኗል ክርስቶስ። ስጋን በስጋነቱ እንደጸና፣ መለኮትን በመለኮትነቱ እንደጸና፣ ዓለምን በመሃል እጁ እንደያዘ፣ ርቀቱ፣ ምላቱ፣ ስፋቱ በዓለም ሙሉ እንደሆነ እንደሞላ እግዚአብሔር ወልድ በተለየ አካሉ በሰው ስጋ ተገልጧል። ያ ማለት አንዳንድ አካላት እንደሚያስተምሩ ቃል ራሱ ወደ ስጋነት ተለውጧል ማለት ሳይሆን ቃል በቃልነቱ እንደጸና ቃል የስጋን ገንዘብ ገንዘብ አድርጓል፣ ስጋ ደግሞ የቃልን ገንዘብ ገንዘብ አድርጓል። ግን ያለመለወጥ ነው፣ ያለመለወጥ ነው፣ ያለመለወጥ ነው። ለምሳሌ በቃና ዘገሊላ ውሃውን ሲባርከው ወደ ወይን ጠጅነት ተቀይሯል ወይም ተለውጧል። ቅዱስ ዮሐንስ ቃል ስጋ ሆነ ሲል ውሃው ወደ ወይን ጠጅነት እንደተለወጠው አይነት አይደለም። ተለወጠ ማለት አይደለም። ቃል በቃልነቱ እንደጸና ነው። በተዋህዶ ነው ሰው የሆነው፣ በተዋህዶ ነው ሰው የሆነው። ሌሎችም በርካታ ምሳሌዎችን ማቅረብ ይቻላል። ለምሳሌ ወተትና ቡና ስናቀላቅል የቀደመ መልኩን ያጣል፣ የቀደመ ማንነቱን ያጣል። ወተቱ ሊጠቁር ይችላል። ስጋ የቃልን ገንዘብ፣ ቃል የስጋን ገንዘብ ገንዘብ አደረገ ስንል ያለመቀላቀል በተዋህዶ በመጠባበቅ ይሄ ከህሊናት ሁሉ በላይ ነው። እኛ የማንደርስበት ረቂቅ ምስጢር ምስጢር እየተባለ የሚሄደው ለዚህ ነው፣ እስከ መጨረሻው የማይታወቅ ማለት ነውና ፍጹም ሰው ፍጹም አምላክ እንደሆነ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ማለት ስጋዊ አካል አለ፣ የኛ አካል ይጨበጣል፣ ይዳሰሳል። መለኮታዊ አካል የሚባለው የማይጨበጥ የማይዳሰስ ረቂቅ ነው። ባህሪ የሚባለው መለኮታዊ ባህሪ የማይራብ የማይጠማ ነው። ስጋዊ ባህሪ ደግሞ የእኛም ባህሪ ባህሪው አድርጓል። ከሁለት ባህሪ አንድ ባህሪ ሆኗል ማለት ምን ማለት ነው? የኛ ባህሪ ይራባል፣ ይጠማል። ስለሆነ በሰው ስጋ ስለተገለጠ ተራበ፣ ተጠማ፣ ወደ ግብፅ ተሰደደ፣ በመስቀል ላይ ተሰቀለ፣ ተነሳ፣ አረገ፣ ሁሉ የተነገረው በሰው ስጋ ስለተገለጠ ነው እንጂ እግዚአብሔር በአምላክነቱ የሌለበት ቦታ የለም። ስለዚህ ፍጹም ሰው ፍጹም አምላክ እንደሆነ መረዳት እንችላለን። ሁለተኛው ይሄ ሁለተኛው ነው ማለት ነው። ሌላው ቅድም እንዳልነው የፈጠረውን ስጋ የተዋሃደ ስለመሆኑ መረዳት ይቻላልና ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ የሚለው ልዩነቱ ይሄንን ይመስላልና በዚህ መንገድ መረዳት ይቻላል። በማንኛውም ሰዓት መጽሐፍ ቅዱስን ስንተረጎም በጥንቃቄ መተርጎም መቻል አለብን። መጽሐፍ ቅዱስ ማለት ልክ እንዳልታረደ በሬ ማለት ነው። ያልታረደ በሬ በቁሙ መበላት አይችልም። መታረድ አለበት፣ መወራረድ አለበት።
ከታረደ ከተወራረደ በኋላ ይሄውም በባለሙያ ነው። ዝም ብሎ መንገድ ላይ የተገኘው ሰው አንድን በሬ ማረድ አይችልም። ባለሙያ ያስፈልገዋል። ባለሙያ ያስፈልገዋል። ስለዚህ መጽሐፍ ቅዱስም እንደዛ ነው። መጽሐፍ ቅዱስን በአግባቡ የተረዳ ያወቀ መንፈስ ገለጠልኝ በሚል አተረጓጎም እንደ ገዛ ፈቃድ መተርጎም አይቻልም መጽሐፍ ቅዱስን። ስለዚህ ይህን ያልታረደውን በሬ አርዶ አወራርዶ ተርጉሞ ማብራሪያውን አይቶ መረዳት ተገቢ ነው። ወይም መጽሐፍ ቅዱስ ምን ማለት ነው? ያልበሰለውን አብስሎ መመገብ ያስፈልጋል ነው። እንዲህ አይነት ነገሮችን ጥሬ ቃሉን መዞ በጥሬ ቃሉ መተርጎም ሳይሆን ያልበሰለውን አብስሎ መመገብ። ለምሳሌ ጤፍ ዝም ብለን አንበላው። ዝም ብሎ አይበላም እኮ ጤፍ ይዘራል፣ ይታጨዳል፣ ምርቱ ከገለባው ይለያል፣ ወደ ጎተራ ይገባል። ከዛ ይቀጥላል፣ ይፈጫል፣ ይቦካል። ከዛ በኋላ ነው ወደ እንጀራነት የሚቀየር በስሎ ማለት ነው። መጽሐፍ ቅዱስንም እንደዚሁ ነው። አንድ ጥቅስ ብቻ በማንጠልጠል እርግጠኛ ሆኖ መናገር አይቻልም። የተለያዩ ጥቅሶችን በማየት የተለያዩ ምዕራፎችን በማየት አመሳጥሮ እንዴት እንደሆነ ትርጉሙን ከአባቶች ጠይቆ ነው። ከአባቶች ጠይቆ ነው። የማንረዳው ብዙ ነገር አለ፣ ብዙ ነገር አለ። ስለዚህ ያልበሰለው ማብሰል ያስፈልጋል። ያልበሰለ ነገር ደግሞ ቢበሉትም ጤና አይሆንም። ያልበሰለ ነገር ቢበላ ምን ጤና ይሆናል? ጤና የሚሆነው አብስሎ ሲመገቡት ነው። ካልበሰለ ግን ወደ ክህደት ይወስዳል፣ ወደ ኑፋቄ ይወስዳል፣ ወደ ስህተት ይወስዳል። ወደ ክህደት ባሕር ያጠልቃል፣ ወደ ስህተት ባሕር እንድንጠልቅ፣ ወደ ክህደት ገደል እንድንወድቅ ያደርጋል እና ጥንቃቄ ያስፈልገዋልና ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካቸው አርጋለሁ አለ ብለሽ ንገሪያቸው የሚለው በየአይነቱ ነው የሚተረጎመውና ይህንን የሚከታተል ሰውም በዚህ መንገድ መረዳት ይችላል። ከረጅሙ ባጭሩ።